ይህ ውሎዬ ማለዳ እነሳለሁ፣ እጸልይና በጠዋት ልጆቼን ይዤ ትምህርት ቤት እነሱን አደርሳለሁ። እነሱን አድርሼ ሰዓት ከበቃኝ ከ3 ሰዓት በፊት ቀደም ብዬ ሳር ቤት ከመጣሁ ቶሞካ ቡናዬን ጠጥቼ 3 ሰዓት ላይ ግን ቢሮ እገባለሁ።
ጋሼ እንዴት አደሩ?
ብዙ ጊዜ ቢሮዬ ከገባሁ በኋላ ስራዬን እሰራለሁ። እንግዶቼን የሚመጡ ካሉ አስተናግዳለሁ። ማስተምረውን አስተምርና ከሰዓት ላይ ምሳ ሰዓቴን ወደ ስፖርት ቤት ሄድና ስፖርት ቤት ሄጄ ደግሞ ለተወሰነ ሰዓት ስፖርት እሰራለሁ። ከዛ ተመልሼ ወደ ቢሮ እመጣለሁ። ጳፍራ የሚለው ስያሜ ከ20 ምናምን ዓመት በፊት የጳፍራ ህብረት የሚባል ጸሎት ነበር እኔ ቤት ውስጥ። ያ ስያሜ ነው እንግዲህ ስያሜው ከዛ ነው የመጣው። ግን የጳፍራ ይህቺ እንደ church ስትመሰረት እኔ ቤት ውስጥ ነው 8 ሆነን የጀመርነው እና ልጆቼ ዘልዬ፣ ነብዩ፣ ኤልዬ እና ዋሴ፣ ሙኪ ያለች፣ አንድ ደግሞ ታዲዮስ የሚባል ወደ ጌታ ልጅ አለ፣ ነብዩ አለ። አብረን የጀመርነው መሴ የሚባልም ነበር። ወደ 8 አካባቢ ነን ከልጆቼ ጋር ጊታር ይዤ የጀመርነው ጸሎቱ።
እዚህ ጋር አንድ ቤት ነበረች፣ ፈርሳለች። አሁን በፊት የጭፈራ ቤቱ ይሄ ጭፈራ ቤት ነበር። ካወቅ ቦታው ጭፈራ ቤት ነበር። የጭፈራ ቤቱ ዋና ቦታ ነበረች። እዛች ቦታ ውስጥ እኛ ጸሎትም የጀመርነው እዛ ውስጥ ነው።
እና FBI church ያው አገለግል ነበር። ለ7 ዓመት ቆይታ አድርጌያለሁ። Faith Baptist በጣም ወደው ጓደኛዬ እሱም አምና የካቲት 23 ወደ ጌታ ሄደ፣ ተስፋዬ ፋንቱ የሚባል ጓደኛ አለኝ። ከእሱ ጋር በጣም ብዙ ቦታ ክፍለ ሀገር እናገለግል ነበረ። ያሬድ እሸቱ፣ ዶክተር ያሬድ እሸቱ ወዳጆቼ ናቸው። ይጋብዙኝ ነበር እሑድ እሑድ። ዴቭ ነበረ እና እነሱ ጋር እሑድ እሑድ አስተምር ነበር። እዛች ትንሿ ቤት የነበሩ ጊዜ የዛን ሰሞን እኔ ከቤተ ክርስቲያን ተባርሬ በቃ ተጥያለሁ እና የትም አልሄድም ነበረ። ሪፖርት ክፍለ ሀገር ሄጄ ስመጣ ለሚስቴ ነበር የማደርገው። ከዛ እነሱ ጋር ደግሞ ተከታታይ ትምህርት አስተምር ነበር፣ ሰብክ ነበር እና እነሱ ወደውኛል። ለምን ወደዚህ አትመጣም አለኝ ተስፍሽ። አንድ ቀን አገልግዬ ስወርድ ማለት እንደው ሰረቀው ሰረቀው ብሎኛል ቸርዬን አለኝ። እኔ ራሱ ተሰረቅ ተሰረቅ ብሎኛል አልኩት። ማለት ስራ የነበረበት ቦታ ስለነበር እነሱ ጋር የቤተክርስቲያን ሽማግሌዎች ጥያቄ ካቀረቡልኝ እኛ ጋር ብትሆንስ አብረን ብንሰራ ብለው ጠየቁ። ተሰብስበው ምሳ ጋብዘው እኔ ደስተኛ ነኝ አልኩኝ። ከዛ እንደሱ ነው የ Faith Baptist Church ነው join ያደረኩት መጀመሪያ። ከዛ ገባን፣ በጣም ትልቅ ስርዓት መስራት ጀመርን። ዴቭ፣ እኔ፣ ያሬድ እና ተስፍሽ አብረን ነበር የምንሰራው። ቸርቿ ላይ በጣም ትልቅ ለውጥ መጣ። ከዛ Faith Baptist የሚባለውን church ለምን አይ ወደ ሌላ ነገር አንቀይረውም ማለት ተነሳን፣ ጸለይን። ከዛ FBI International Church ተፈጠረ ማለት ነው። ከዛ ከ Faith Baptist ውስጥ የተወለደው ማለት ነው። ከዛ ደግሞ ስወጣ vision ተቀበልኩ። ውስጤ ወጥቼ መስራት እንዳለብኝ አሰብኩ። ለመጀመሪያ ጊዜ ተስፍሽን የነገርኩት፣ ከዛ ያሬድ አጠገቤ ስለነበሩ እንደዚህ ያሉ በጣም ደነገጡ። ከዛ ደግሞ seriously በጣም ጉዳዩ በጣም እየጫን እያለ ሲመጣ ለሚስቴና ለዴቭ ነው የነገርኳቸው ቤት ገብቼ እና ዴቭም በጣም ደስ አለው። የዛኔ በጣም የሚገርም አይነት ነገር ነው የተናገረው እሱ። በጣም ጥሩ ነው ያደረግከው። አንድ ፀሐይ አንድ ሰማይ ላይ ሁለት ፀሐይ እኮ አይወጣም። እዛ ጋር እንደ visionary ዴቭ አለ፣ አንተ ደግሞ ጎን ላይ አይሆንም። በጣም ጥሩ ውሳኔ ነው የወሰንከው አለኝ። በቃ ለ church ነገርኩኝ። አስራ ምናምን ፓስተሮች ባሉበት ተወያየን። ከዛ ሮብ ፕሮግራም ላይ በጣም ብዙ ሺህ ሰው ባለበት ተሸልሜ ተጸልዮልኝ አስራ ምናምን አገልጋይ እጅ ጭኖብኝ ነጩን ይስጥ ጥቁሩን ይስጥ ተባረክ ብዬ ምናልባት በኢትዮጵያ ቤተክርስቲያን ታሪክ ለመጀመሪያ ጊዜ በክብር ተሸልሞ የተሸኘ ሰው እኔ ነኝ ብዬ ነው የማስበው። ሌላ ትዝ ማቅረብ ስለሌለ ማለት ነው። እንደሱ ነው የወጣሁት። ከዛ church ምስረታ ውስጥ ገባን ማለት ነው። እንግዲህ church ምስረታ ላይ የነበረ ብዙ ነገር ነበረ። ምንም አልነበረኝም፣ ፍራንክ ምናምን አልነበረኝም። ግን ውስጤ መስራት እንዳለብኝ አውቃለሁ። ስለዚህ አጠገቤ የነበረው ዘልዬ፣ ኤልዬ፣ ዋስዬ ምናምን ናቸው አጠገቤ ያሉት፣ የተለየ ሌላ ሰው የለም። ስለዚህ church ለመመስረት ደግሞ የግድ መጀመሪያ መነሳት አለብህ። የት ጋር ነው site ኡ መሆን ያለበት የሚለው ነገር ተነስቶ ቦሌ አካባቢ ማሰብ ጀመርን። ቦሌ አካባቢ ቤት ፈልጌያለሁ፣ ጎተራ እና የምሄድባቸው ቦታዎች ላይ ቸርቾች አጠገቡ አካባቢ በጣም በቅርብ ካሉ ውስጤ ሙትት ይል ነበረ። እዛ በመሃል እየተፈለገ ይሄ ግቢ ተገኘ ማለት ነው ለክራይ። ከዛ ያው ክፍያ ምናምን ያስፈልግ ነበር። አጠገብ ያሉት ወንድሞች በጣም መልካም ሰዎች ናቸው። ሁለቴ ሶስቴ አያስቡበትም እኔ ለምፈልገው ነገር ለማድረግ። 6 ወር ተከፈለ። 1 ዓመት ነው 2 ዓመት ተዋዋልን። ተጀመረ ስራው ማለት ነው። እዚህ ስንጀምር ያው ፍቃድ አልነበረኝም። የ church ፍቃድ አላወጣሁም። የዛኔ ፍቃድ ዝግ ነበረ። የነበረው ነገር tough ነበር ለመጀመርም ማለት ነው። 2 ዓመት ምናምን ተዘግቶ ነበር church። ዝም ብዬ ነው የጀመርኩት። ከዛ ስጀምር ምናልባት ፈቃድ ካስፈለገ ተብሎ ፓስተር ዋልተ ንጉስ የእሱን ፍቃድ ኮፒ አድርጎ ሰጠኝ። በቃ ጀመርን ማለት ነው። ስንጀምር ቤት ለመስራት እንቅስቃሴ ስናደርግ ደንብ አስከባሪዎች መጥተው አስቆሙን። ደግሞ ትንሱ በጣም የምትገርም ሴት ናት። የቤቱ ባለቤት በጣም ከጎኔ ቆመች። በጣም ነው የምትወደኝ።
ይህን ቦታ የሰጠችልን ሴት ትንሳኤ ትባላለች። በጌታ አይደለች። እናንተ ውሰዱት። ራሷ ነች ልጁን ባይተው እኛ ያላሰብነው ነገር እኛ እንገዛለን ብለን አስበን ገንዘብም የለንም አዲስ ነን አስበን ያደረግነው ነገር የለም። ጌታ ለዓላማው ስለፈለገው በራሱ እቅድና በራሱ ፕላን ውስጥ ሊያስገባን ስለፈለገ እሷን አስነስቶ ግዙ፣ እናንተ ካልገዛችሁ ሌላ አልሸጥም። ኧረ እኛ ገንዘብ የለንም እንገዛ፣ ምንም ችግር የለውም በአንዴም በሁለቴም በሶስቴም ትከፍሉኛላችሁ ግዙ ብቻ ብላ ራሷ ነች push አድርጋ እንድንገዛ ያደረገች።
የጳፍራ ቤተክርስቲያን የተመሰረተበትን አንደኛ ዓመት ተከብሮ ከአንድ ወር ከ2 ወር በኋላ ነው join ያደረግኩት። የሆነ ሰው ነው ጠቁሞኝ የመጣሁት። ፓስተር ቸሬ የሚባል አለ እንደዚህ እንደዚህ የሚል ነገር ሰማሁ። ከዛ መጣሁ። እስቲ እንደው assess ላድርግልኝ አይነት ነገር ብዬ ነው የመጣሁት። ወደዚህ የመጣሁ የመጀመሪያ ቀን በክርስቶስ የሚል ስብከት ፓስተር ሰበከ፣ አልረሳውም። እና ጥማቴ እሱ ነበር። ስለ ኢየሱስ መስማት በጣም እፈልግ ነበረ። በቃ ከዛ እንዴት አድርጌ ልመለስ? አዎ ይኸው 9ኛ ዓመቴን ይዣለሁ። ስለዚህ ስለ ክርስቶስ እየተሰበኩ እየሰማሁ አለሁ።
እዚህ ቦታ ላይ ከገባን ወዲያ እዚህ አካባቢ ያለው ሰው አልተቀበለም። በቃ ያው ጴንጤዎች መጡብን ይረብሽ ነው። እንግዲህ በፊት ጭፈራ ቤት ነበረ ብያለሁ። የጩኸት ችግር አይኖርም። ጭፈራ ቤት ጩኸት ነው። ግን ሁል ጊዜ ሃይማኖቱን የመቃወም ነገር ስላለ ብዙዎቹ ተፈራርመውብናል። ተፈራርመውብን ክፍለ ከተማ ምንም ሄደው የተቻላቸውን ሁሉ ሞክረዋል። እግዚአብሔር ግን ከኛ ጋር ስለነበረ ሁሉን ጸጥ አሰኝቷል።
ትንሽ አዳራሽ በብረት ሰራ። ቀጥ ያለች እንደዚህ የምትመስል አዳራሽ በመጨረሻ ያው በስድስተኛ ወር ዝናብ አፈረሳት። እንዳለ ዝናብ ገባባት። እንትን slope ሳይጠበቅ ተሰርቶ እንደሱ ነው የተጀመረው።
ቤተክርስቲያን እንደዚህ ሳይታደስ በፊት የነበረው ነገር ማስታውሰው ነገር ዝናብ ይዘንብ ነበረ። ያንን ዝናብ እናጸዳ ነበር። ሰዎቹን ከአንድ ቦታ ላይ ወደ አንድ ቦታ እናደርግ ነበር፣ ዝናብ እንዳይነካቸው ማለት ነው። ስለዚህ ያው ይሄ እንትን ነበር፣ ይሄ ትውስታ ነበር። ዛሬ ደግሞ ጌታ ረድቶን ይኸው
አንድ ጊዜ ጣራው ተሰራና ክረምት ላይ ነበረ። ሐሙስ ቀን ፕሮግራም ሊጀምር ሲል በጣም ኃይለኛ ዝናብ ዘነበ እና የዘነበው ዝናብ ደግሞ በረዶ ነበር። በረዶ ሙሉ ጣራው ላይ ተቀመጠና ጣራው bend አደረገ ማለት ታጠፈ እና በጣም እሱን አስታውሳለሁ። ሰው ገብቷል በጣም። ከዛ ማስታጠቢያ ምናምን ይዘን ወጣን። ጣራ ላይም የተወሰኑ ልጆች ወጣንና በመጥረጊያ መጥረግ ጀመርን። እሱን በጣም ነው የማስታውሰው ከነበሩት ነገሮች።
ብዙ ጊዜ እንግዲህ የምሰራው የጥገና ስራ እንዳልኩት የምሰራቸው ስራዎች አሉና አብዛኛውን እዚህ ቤት light ኦችን ከታደሰ በኋላ በፊት የነበረውን ከመቀየር ስራ በጣም አስቸጋሪ ስራ ነበረ። አስታውሳለሁ ቆጣሪያችን single phase ስለነበረ በጣም ኃይል እጥረት ነበረ እና light ኦችን ቀናንሰን ነው የምንጠቀመው። በጣም ብዙ ነገሮች ነበሩ። ከዛ ቆጣሪ three phase ከገባ በኋላ ግን እንደፈለግን light ኦችን መጠቀም ችለናል። የፈለግነውን sound system ማስገባት ተችሏል እና በዛ ዙሪያ ላይ አብዛኛዎችን ስራ ሰራ ነበር እና በጣም challenging የነበረው ስራ አሁን ያለውን light መግጠሙ ላይ ነበር እና አስታውሳለሁ ያኔ 7ኛ ዓመት ሲከበር ያኔ ነበረ የሰራሁት እና በጣም challenging ስራ ነበር። ቸርቹ ከፍ ተደርጎ ስለተሰራ የነበረው ከፍታ ያስፈራ ነበር። ግን አሁን በጥሩ ሁኔታ ተሰርቶ ሳይ በጣም ደስ ይለኛል።
በእውነቱ በጌታ ነው፣ ጌታ በደንብ ረድቶናል። በኪራይም ሲጀመር ኪራይ ለመክፈል ያው ችግር አለ። ምክንያቱም ምንም fundraising ም የለም፣ ለዚህም አሰባስቡ የሚባል ነገር የለም። በትክክል ሰው በራሱ አስራትና የፍቅር ስጦታውን ነው እንጂ የሚሰጠው እዚህ ቤተክርስቲያን ውስጥ እንደዚህ አይነት ነገር የለም። ግን ጌታ ረድቶናል በብዙ፣ በኪራይም አልተቸገርንም። ከዛ ደግሞ ግዢውን ደግሞ በተመለከተ በደንብ ክፍያውን ራሱ ከፋፍላ ነው ሴትዮዋ በሁለት ጊዜ በሶስት ጊዜ አድርጋ ስለነበረ ያው ይሄ የእግዚአብሔር እርዳታ ነው እንጂ ሰዎችም አይደለም። በእግዚአብሔር እርዳታ ሁሉ ነገር አልቋል። የጌታ ስራ ስለሆነ ጌታን ማመስገን ብቻ ነው። ብዙ አልተቸገርንም።
በእኛ ቤተክርስቲያን ሁለት ነገር አናደርግም፣ አድርገንም አናውቅም። Fundraising እና ኮንፈረንስ አድርገን አናውቅም፣ አናደርግም። አሁንም ወደፊት ምን እንደሚሆን አላውቅም። የተለየ እንደው ነገር ተሰምቶኝ ሳይሆን ምክንያቶች አሉ። ምክንያቱም church እኔ plant ስናደርግ እነዚህ ሁለት ነገሮች abuse ተደርገዋል፣ Fundraising ም ኮንፈረንስ። ምክንያቱም እኔ በኮንፈረንስ ነው ሳገለግል የኖርኩት። በጣም ብዙ ክፍለ ሀገር ግዛቶችን፣ የኢትዮጵያ ግዛት ሁሉም ሄጃለሁ። Almost የምሄደው በኮንፈረንስ፣ በየአመቱ ኮንፈረንስ ይዘጋጃል። በየአመቱ አንድ ስብከት ብትሰብክ ሰው በጣም ተገርሞ ነው የሚሰማው እና 3 ቀን ትሰብከዋለህ። ከዛ ላይ ይወጣና በአራተኛው ቀን አፈር ነው የሚገባው። ምንም የተለየ ሰው ህይወት ላይ የሚያመጣው ነገር አይታየኝም፣ አላየሁኝም። በተለይ 9ኙን ዓመት straight ኮንፈረንሶች ነው እየዞርኩ ያገለገልኩት እና በኮንፈረንስ የሚመጣውን impact አስባለሁ። ሁለተኛ ደግሞ የብዙ ሰዎች ቤትና ኑሮ፣ ትዳር፣ እንደገናም ደግሞ የብዙ ሰዎች አስተሳሰብ ተበላሽቷል። በገንዘብ አቅጣጫ ለአገልጋዮች ያላቸው trust፣ ለቤተክርስቲያን ያላቸው ነገር በጣም ያወረደ ነገር ነው ብዬ ነው የማስበው fundraising። ምክንያቱም ቤተክርስቲያን የእግዚአብሔርን እውነት ሰው ሊቀበል የሚመጣበት እንጂ የሆነ ነገር መጥቶ ገንዘብ የሚለመንበት ቦታ አይደለም ብዬ ነው የማምነው። ከዚህ የተነሳ ሰው ቤተክርስቲያን በመጣ ቁጥር እጅ እንደለማኝ ፍራንክ ስጠኝ የሚለው ነገር በጣም ነው የሚያስጠላኝ። እንደ አገልጋይ፣ እንደ አንድ ግለሰብ፣ እንደ ፓስተር ቸሬ ደስ አይልም። እኔ በጣም ነው የማልወደው መለመን። እነዚህ ሁለት ነገሮች fundraising እና ኮንፈረንስ እንዳናደርግ ያደርጉኛል። ዋጋ ያስከፍላል። ቤተክርስቲያን በገንዘብ ነው የምትሰራው። ግን ዋጋ ብንከፍልም ሰው አስተምረን ከበቃ የበቃው ሰው ቤተክርስቲያን እንድትቆም፣ እንድትሰራ፣ እንድትሄድ ማድረግ ይችላሉ ብዬ ስለማስብ በእነዚህ ሁለት ነገሮች ላይ እንደ አቋም ይዘን ቤተክርስቲያን ቆመናል። እስካሁንም ይኸው እግዚአብሔር ይመስገን 10ሩን ዓመት አልለመንም፣ ሰው ኪስ አልገባንም፣ ምንም የሸጥነው ነገር የለም። ግን እግዚአብሔር ረድቶን ቆመናል።
አንድ ቤተ ክርስቲያን ግን እያጭበረበርክ መኖር አትችልም። እየሰረክ መኖር አትችልም። አንድ ቤተ ክርስቲያን ውስጥ መቀመጥ የሚጠቅመው ህይወትህ ይሰራል። ህይወትህ በተሰራ ቁጥር ደግሞ ለእግዚአብሔርም ለሰዎችም ታማኝ እየሆንክ ትሄዳለህ። ኃላፊነት ያለበትን ህይወት ትኖራለህ።
ኤጳፍራን ለኔ ብዙ ቃል ነው ያለኝ። በጣም ብዙ part ኦቼ ሲጠነክሩ ሲቆሙ የተሰማኝ ቤት ነው። It's like my ምንድን CT scan ነው ልበለው፣ assess አደረገ። CT scan የሚባል መሳሪያ አለ። ጤና ሙያተኛ ስለሆንኩ በሱ ልንገርና cellular level ይመረምራል። እና ሁልጊዜ ከመድረክም በጸሎትም በአምልኮ ራሴን በጣም የማይበት ቦታ እና ራሴን ደግሞ ለ next step የማዘጋጅበት ብዬ ነው የምመረመርበት ቦታ ነው። ተመርምሬ ራሴን የማገኝበት፣ የማድግበት፣ የምበረታበት።
ወደ 30 ምናምን ጊዜ አጥምቀናል።
በዚህ 10 ዓመት ማለት ነው። ብዙ ጊዜ እኛ እዚህ ጋር አዳዲስ ሰዎች እጃችሁን አንሱ ወደዚህ ነው አንልም፣ ግን ማት ሰው ይመጣል። በተለይ በቢሮ በኩል በጣም ብዙ ሰው ነው ጌታን የሚቀበለው። እኛ ቤተክርስቲያን መጥተው ጌታን ተቀብለው እኛ ቤተክርስቲያን የሚሆኑ አሉ፣ ጌታን ተቀብለው ደግሞ የሚሄዱ አሉ። እያስተናገድን እንሸኘዋለን። ጌታን እየሰጠን ጌታን እያወቁ የሚሄዱ ሰዎች አሉ። የተለያየ ቦታ ጌታን የሚያመልኩ ሰዎች አሉ።
10ሩን ዓመት በሰው ህይወት ላይ በጣም ብዙ ተሰርቶ፣ በጣም ብዙ ከጠበቅነው በላይ ነፍሳት ድነዋል። ከጠበቅነው በላይ ህይወታቸው ተቀይሮ በቸርቻችን እንኳን አብረውን ያሉ ካራክተራቸው ብቻ አይደለም ህይወታቸው፣ መልካቸው ሁሉ የተቀየሩ በጣም ብዙ ብዙ ሰዎች አጠገባችን አሉ። ስለዚህ 10ሩን ዓመት በደንብ እግዚአብሔር ከኛ ጋር እንደነበረ አብሮን እንደሰራ እርግጠኞች ነን። በሚቀጥለው 5 ዓመት ደግሞ ከዚህ በተለየ እጥፍ እንሰራለን ብዬ አስባለሁ።
እንግዲህ ቤተሰብና ቤተሰብ ነክ ጉዳዮችን ማንሳት የጀመርኩት አሁን አይደለም። አገልጋይ ስትሆን ቲቶም ለጢሞቴዎስም የተጻፈለት መልእክት ላይ መጀመሪያ ቤት ይላል እና ለሚስት የአንድ ሚስት ባል ልጆቹን እንደዚህ በስርዓት ያሳደገ ለራሱ ቤት ካልሆነ እንዴት ነው ለእግዚአብሔር ቤት የሚሆነው የሚለው ቃል በጣም ነው የገባኝ። ምክንያቱም እዚህ መሬት ላይ ይሄ መጽሐፍ ቅዱስ ሐሳብ ከጣለን ሰማይ አናልፍ፣ ሰማይ አታልፍ። ይሄ መጽሐፉ መሬት ከጣለ ሰማይ አታልፍ። ስለዚህ ይሄ በጣም serious ጉዳይ እንደሆነ ድሮ ነው የገባኝ። ከዚህ የተነሳ ቤተሰቤ ላይ እሰራለሁ። እኔም አልፌ ይሄንን መስራት አለብኝ ብዬ የተነሳሁት ቤተክርስቲያን የቤተሰቦች ስብስብ ናት። ቤተክርስቲያን መንገደኞች የሚኖሩባት አይደለች። ጤነኛ ማህበረሰብ ግንባታ ምንጭ ስለሆነ፣ የጤነኛ ቤተክርስቲያን ምንጭ ስለሆነ፣ የጤነኛ ሀገር ምንጭ ስለሆነ ቤት ከፈረሰብን ሀገር አይኖረንም። ምንም ጥያቄ የለውም። ማንም ሰው ይሄንን ሁለቴ ማሰብ የለበትም። ስንጀምር ከተሳሳትን ስንጨርስ ልክ ልንሆን አንችልም። እግዚአብሔርም እኮ ዓለምን ፈጥሮ የሰጠው ለቤት ያ ቤትን ለማዳንም እንቅስቃሴ ሲጀምር ወደ ቤት ነው የመጣው። ሰው ቤት ነው የሄደው። እና አዳም fail ሲያደርጉበት እና አብርሃም ቤት ነው የሄደው። የእነ አብርሃም ቤት ሲጠፋበት እጮኛማቾቹ ዮሴፍና ማርያም ጋር ነው የሄደው። ዓለም የወደቀውም ቤት ውስጥ ነው። ዓለም የተነሳውም ቤት ገና ሊጀመር ባለ ቤት ነው። ስለዚህ እግዚአብሔር የዚህን ያክል ትኩረት የሚሰጠው ከሆነ ቤተክርስቲያን ለምንድን ነው ትኩረት የማንሰጠው ብለን ነው የምንሰራው። ባለፉት 10 ዓመታት straight ነው የሰራነው። ምንም ሳንፎርሽ በሳምንት ውስጥ አንድ ፕሮግራም ይወጣለታል። ወይ ሮብ ነበር፣ ወይ አርብ ነበር፣ ወይ እሁድ እያደረግን ብቻ አመቱን ሙሉ የቤተሰብ ነገር እንዲነሳ ምክንያት ሆኗል። ምክንያቱ ደግሞ ይሄ ነው።
ሁል ቀንም እንደ ህዝብ ነው ማያቸው፣ እንደ ህዝብ ብዙ ህዝብ ብዬ ነው ማስበው። ከጀርባቸው በጣም ብዙ ሰው ነው የሚታየኝ። ስንጸልይ እንደውም በጣም እየጮህን ሁሉ የምንረብሽ ይመስለኛል። ለህዝብ የምንጸልይ ይመስለኛል። እና እነሱ ልጆች በጣም በዝተው ብዙ አስጠኞች እንዲወጡ እሱን አንድ። ሁለተኛ ቤተክርስቲያን እንግዲህ branch ን ብትከፍት አገልጋዮች፣ ወንጌላውያን፣ ዘማሪያን ሆነው የሚወጡበትን ቁጥራችን በጣም ሰፍቶ አዳዲስ ልጆች ጨምረን በቃ የተለያየ አይነት ስራ ውስጥ እንድንሰራ እፈልጋለሁ። ወንጌል ስርጭት ውስጥ በጣም እንድንሰራ እፈልጋለሁ። ብዙ ነፍሳትን ወደ እግዚአብሔር ቤት ለማምጣት Bible study ው ራሱ መጀመሪያ ያው ራስህ መጠንከርና ማደግ አለብህ። ሁለተኛ ነው ከዛ ለሌላ ሰው መሆን እንዲችሉ ማብቃት፣ የማብቃት ስራ ነው እየሰራ ያለ ነው። እሱን አስባለሁ። ብዙ አስጠኞች፣ ብዙ ወንጌላውያን አሁንም ለ choir በጣም ብዙ ከኛ ጋር ነው የሚመጣው አይደል? ስለዚህ ብዙ ዘማሪያን እንደዚህ እንዲሆኑ ነው ማስበው እና still የማያቸው ብዙ ሰው ነው የማየው አሁን።
ልጆች አገልግሎት ኤጳፍራ ከመጣን ጀምሮ በህፃናት አገልግሎት ውስጥ ነበርኩኝ እየተማርኩም የነበረው ማለት ነው። እና እዛ ውስጥ አድገን ነው የመጣ ነው። በዛው ውስጥ አድገን እንግዲህ አስተማሪ ሆኜ ነበር። Basically የ Sunday school አስተማሪ ሆኜ በህፃናት አገልግሎት ውስጥ አገለግል ነበረ። በጣም የምወደው በጣም enjoy የማደርገው የአገልግሎት ክፍል ነው የልጆች አገልግሎት። ምክንያቱም ልጆችን ሳስብ እኔ ነገን ነው ማየው፣ ነገን ነው የሚታየኝ እና ህፃናት የነገ ማሳያ ናቸው። ስለዚህ ህፃናት ላይ መስራት ማለት ነገን መስራት ማለት ነውና ልጆችን መስራት ዘር መዝራት ማለት ነው እና በጣም የሚገራርም ዘር የዘራሁበት፣ በጣም የሚገራርሙ አሁን አድገው ሳያቸው በጣም ደስ የሚሉ ልጆች ያፈራንበት ኤጳፍራ ውስጥ በጣም የምወደው enjoy የማደርገው የአገልግሎት ክፍል የህፃናት ክፍል ነውና እዛ ውስጥ በማገልገሌ በጣም እንደ እድል ነው የምቆጥረውና በጣም የምወደው የአገልግሎት ክፍል ነው።
ቅርብ ጊዜ ነው በመጀመሪያ አገልግሎት የጀመርነው በ choir ነው። አምልኮ ለእግዚአብሔር ያው የ choir አባል ነን እና አሁን ደግሞ በ audio visual ላይ የተለያዩ ስራዎች ላይ እያገለገልን እንገኛለን።
እና ያው ወደፊትም ብዙ ነገር ለማገልገል ለቸርቿ የአቅማችንን ለማበርከት አስበናል።
ሁለት መንታ ልጆች ነበሩ የህፃናት አገልግሎት ውስጥ ማስተምራቸው የነበረ miss ብለው የሚጠሩኝ የነበሩ፣ አሁን choir ላይ አብረን የምናገለግል ልጆች አሉና ቅድም ያልኩ እሱ ነው፣ የልጆች አገልግሎት ዘር ነው ያልኩ። አሁን የነሱን ፍሬ እያየሁኝ ነውና ያን የተዘራው ዘር አሁን እየታየ ነው። ህፃናትን መስራት ዛሬን መስራት ነገን መስራት ነውና ጌታ ቤት ተተክለው ቀርተው የአገልግሎት ልብ ኖሯቸው በጣም የሚገርም መንፈሳዊ ህይወት ኖሯቸው ከሰዎች ጋር የሚገርም communication የመግባባት ክህሎት ያላቸው ልጆች ሳይ በጣም እግዚአብሔርን አመሰግናለሁ እና ደስ ይለኛል። እነሱን ሳይ በጣም ነው የምወዳቸው። በዚህ አጋጣሚ
የቲክቶኩን የጀመርነው መጀመሪያ ላይ personal account ላይ ነበር የምንለቀው፣ የራሳችን የኔና የሱን ብቻ ነበር የምንለቀው እና የባቢን ትምህርቶች ብዙ ሚዲያ ላይ ሳይሰሩም ነበር፣ ዩቲዩብ ላይ ብቻ ነበር የሚሰሩት እና እንደ ድንገት የኛ personal account ላይ መልቀቅ ስንጀምር ጥሩ feedback ኦችን ጥሩ ተቀባይነትን ማግኘት ጀመርን። ከዛ የቤተክርስቲያን የራሷ የጳፍራ Christ Church የሚለው ቲክቶክ account ከተከፈተ በኋላ ደግሞ የኛን የ private account ከምናሳድግበት ለምን የቸርቿ የራሷ ላይ አይሰራም በሚል በዛ ላይ በደንብ ትኩረት አድርገን፣ ምክንያቱም ብዙ ሰው ብዙ ወጣት አሁን ጊዜውን እያሳለፈበት ያለበት ቲክቶክ ስለሆነ ብዙ ነገሮች ይለቀቃሉ። ቲክቶክ ላይ ዓለማዊ የሆኑ ነገሮች ይለቀቃሉ፣ መልካምም የሆኑ መልካምም ያልሆኑ ነገሮች ይለቀቃሉ። ግን በዛች አንድ ደቂቃ በዛች ትንሽ ሰከንድ ውስጥ ወጣቱ አሁን ላይ በኢትዮጵያ ውስጥ ያለው ወጣት ጊዜውን ባልሆነ ጊዜ ከሚያሳልፍ ድንገትም ቢሆን ቢመጣለት content ሲያይ ወይም ደግሞ ቲክቶክ ላይ ነገሮችን ሲያሳልፍ የባቢን content ኦች ሲያይ ተምሮ እንዲያልፍ በሚል መልካም ነገሮችን ይዞ እንዲያልፍ በሚል እሱ መልካም እቅድ ይዘን ቲክቶክ ላይ እየሰራን እንገኛለን። አሪፍ አሪፍ content ኦችን ትምህርቶችን ባጭር ባጭር እያደረግን ሰውን ያስተምራል፣ ቤተሰብን ይሰራል፣ ስለ ቤተክርስቲያን ያለንን አመለካከት መልካም እንዲሆን ያደርጋል የምንለውን እንትን እያልን እንደ team እየሰራን እንገኛለን።
አምልኮ ለእግዚአብሔር የጳፍራ ክርስቶስ ቤተክርስቲያን ከተመሰረተች ከአንድ ወር በኋላ የተመሰረተች የዝማሬ ቡድን ነው። ሲመሰረትም ትንሽ ሰዎች ነበር። ከዛ በኋላ ነው እየበዛ እየበዛ የመጣው። ያው ከኤጳፍራ ጋር 10 ዓመት ሆነን ማለት ነው። ከተመሰረተች ከሆኑ ብዙ ወራቶች ሳይሆን አንድ ወር ሁለት ወር በኋላ choir ኡ ተመስርቷል። በተወሰኑ ሰዎች እዛ ውስጥ ያሉ ልጆች እርስ በርሳቸው ቤተሰብ እንዲሆኑ፣ በቤተክርስቲያን ተረጋግተው እንዲኖሩ፣ በራሳቸው ተረጋግተው እንዲኖሩ የሚያደርግ ስራዎችን እንሰራለን። እሱ ላይ ተመስርተን ነው የምንሰራው።
አንድ ቤተክርስቲያን ውስጥ ረጅም ጊዜም መቆየት በጣም ብዙ ጥቅም አለው። አንደኛ ፍሬህን ታይበታለህ። ሁለተኛ ደግሞ ለልጆችህ ማረፊያ ታገኛለህ። ማለት የሚሰማኝ ቢኖር በእርጋታ ይቀመጣል አለ፣ ከመከራ ስጋት ያርፋል አለ። እኔ አርፌያለሁ የተባለለት ሰው እኔ ነኝ። ስለዚህ የልጆቼን ፍሬ እያየው ነው፣ የራሴን ፍሬ እያየው ነው።
ልቤን የሚነካኝ ፕሮግራም ተይዞለት ቀጠሮ ይዞ የመጣ አንድ ሰው ነበር። ወረፋ ይዞ ቁጭ ብሏል። ሚስቱ ከቤት ከጠፋች ዓመት ከ8 ወር 2 ዓመት ገደማ ሆኗል። ሀገር ውስጥ የለችም ብሎ ነው የሚያምነው። በጣም ተስፋ ቆርጧል። በአጋጣሚ የዛ ዕለት ደግሞ እሷም ሌላ ቀጠሮ ይዛ እዚህ ወረፋ ይዛ ነበር እና በጣም በሚገርም ሁኔታ ወረፋ ላይ ምናምን ሲተያዩ ተያዩ ማለት ነው። ይህን ያህል ጊዜ ክፍተት የነበረበት case ነው። ተያይዘው ተላቅሰው ገቡ። የመጣሁበት case ይሄ ነው። ከዓመት ከ8 ወር በኋላ ነው ገና ለመጀመሪያ ጊዜ ያየኋት። ሀገር ውስጥ የለችም ብዬ ነበር አለ። እሷም በጣም ተገረመች። እዚሁ ተጀመረ ጉዳዩ። እሷም የመጣችው በቃ በጣም ተከፍታ ተደብቃ ነው የኖረችው። በቃ እግዚአብሔር በጣም በሚያስገርም ሁኔታ እንደዚህ አይነት ቤት ሰርቷል። የሚገርም ነው። በፍርድ ቤት ተለያይተው ወረቀት የያዙ ሰዎች ጠበቃቸው እኔ ጋር ይዟቸው መጥቶ እዚሁ እነዘልዬ ምናምን በተገኙበት አንድ ልጃቸው ከአሜሪካን ሀገር መጣ። Drug addicted ሆና ነበር። በእነሱ ምክንያት በጣም ደስ የማይል ቤት ሆኖ ነበር። እዚሁ ቤት ጋብቻ ትምህርት therapy ወስደው እዚሁ የተጋቡ ሰዎች አሉ እንደ አዲስ። ሌሎችም በርካታ ቤቶች አሉ። ትልቅ ሰው የ55 ዓመት ቤት እኔ ጋር መጥቷል። ትልቅ ሀያቶች ማለት ነው። እና ይገርማል። የሙስሊሞች ቤት አለ፣ የኦርቶዶክሶች ቤት አለ። ቤት ስለሆነ ይመጣል፣ ይታከማል፣ ታክሞ ይሄዳል። ስለ VIP የሚባለው class እንግዲህ ብዙ ሰዎች ቅር ይላቸዋል። VIP የሚለው ቃሏን አይወዷትም። ማን ለጌታ እንደዚህ very important person ምናምን ምን ስለሆኑ ነው ምናምን ይሉ ነበረ። እኔ አሁን እንደሱ ለማለት የፈለግኩት የዛኔ officially መምጣታቸው ቤተክርስቲያን እንዲታወቅ የማይፈልጉ ግን የኔን ነገር የሚወዱ እኔም የምሰጠውን service በጣም የሚጠቀሙ ሰዎች ነበሩ። ተደብቀው የሚመጡ ልጆች አርቲስቶች ናቸው፣ ባለሙያዎች ናቸው፣ ባለስልጣኖችም ናቸው እና መምጣታቸው እንዲታወቅ አይፈልጉም።
ከወጣ ወዲያው ሌላው ሰው ሊደበር ስለሚችል ብለው ስለሚያስቡ መኪና አዳራሽ ውስጥ አስገብቼ ሳሎን ቤት አስተምራቸው ነበር። ያ VIP የሆነበት ምክንያት እነሱ መምጣት፣ ምክንያቱም emotionally ነው። ብዙ ጴንጤ አሁንም ይቅርታ አድርግልኝ፣ በጣም emotional። አሁን እነሱ ሲመጣ እንትና ወደ ምናምን ብለው ብሽሽቅ ያደርጉ እኔ ስላጋጠመኝ ማለት ነው። እዚህ ሲጋራ ላይ አጭስ ብየው እስማኤል ሱቅ የወጣ አንድ አርቲስትን አይታ ገና ምን አይታ ቴዲ አፍሮ ይመጣል ምናምን ትላለች። ባለጌ ብዬ ነው ተቆጣው። አየህ እንደዚህ አይነት emotion አሁን እሷ ለጌታ ስራ ምናምን ልትለኝ ነው። እንደዚህ አይባልም። አሁን የብሽሽቅ ስራ መስራት ስለሌለበት ክርስቲያኑ ወይም የጴንጤው society emotional እየሆነ ስለተቸገርኩ ለብቻቸው 2 ዓመት ደብቄ በደንብ ተምረው ጠብጠብ አድርገው ተጠምቀው በጣም ማገልገሉ በጣም ራእይ ማየት አጋንንት ማስወጣት ሲጀምሩ officially አወጣናቸው። የተወሰኑት ወጡ። አንዳንዶቹም በደንብ ወጥተዋል። አንዳንዶቹ ደግሞ ያው ገናም ብቅ ሲሉ የኢትዮጵያ ቤተክርስቲያን መሪዎች ናቸው ወስደው አንተ ሐዋርያ ነህ፣ አንተ ነብይ ነህ ምናምን ብለው የገደሏቸው እንደ እንትን ነው በር ላይ ጠብቀው የጠለፏቸው እና በእነሱ make ማድረግ ፈለጉ። እነሱ መድረክ እያቆሙ አንዳንድ ሰዎች መስራት ሲፈልጉ በጣም ብዙ ነገር አበላሹ፣ አመከኗቸው። አንዳንዶቹ አሉ በተወሰነ መልኩ፣ ግን የኔ intention እንደሱ አልነበረም። ሙያቸው ላይ እገዛ አድርገን world view እንዲኖራቸው ጥብብ ብለው ቤተክርስቲያን አጥር ግቢ ውስጥ መጥተው እንዲጠፉ የኔ ፕሮግራም አይደለም። ታዋቂ ሰው እየመጣ የሚሞትበት church የለኝም። እንደሱ አይነት ቤተክርስቲያንም ማገልገል አልፈልግም። ትልልቅ ሰዎች እየመጡ ትንሽ የሚሆኑበት ቦታ አይደለም። ባለሙያ ሰዎች መጥተው ሙያቸውን የሚጥሉበት ቦታ አይደለም። ቤተክርስቲያን የተሻለ የሚያደርጉበት ሀገርና ትውልድን መጥቀም የሚችሉበትን ወይ ለማስያዝ የምንሰራበት ነው እንጂ ቤተክርስቲያን መሆን ያለበት አንድ famous ሰው መጥቶ እዚህ የሚሞትበት በመኪና መጥቶ በባዶ እግሩ የሚመለስበት መሆን የለበትም ብዬ ስለማስብ በጣም seriously ተደብቄ ሰራ ነበር። ከዚህ የተነሳ ነው VIP የተባለበት ምክንያት። በኋላ ከጉባኤ ጋር ቀላቅያቸዋል። አሁንም VIP አለ። አሁን VIP ደግሞ በሳሎን ቤት አይደለም፣ personal ነው። በራሴ መንገድ communicate ማድረጋቸው ታዋቂ ሰዎች አሉ፣ ትልልቅ ሰዎች አሉ፣ ባለም በየቤታቸው አሉ፣ አርቲስቶች አሉ። አሁንም እንቀይልባቸውን counseling የሚወስዱ የሚማሩ መንፈሳዊ ነገር ሌሊትም ቀንም ከኔ ጋር communicate የሚያደርጉ ሰዎች አሉ። እግዚአብሔር ይመስገን እድሜ ለ social media በተለየ መንገድ communicate እና ያለኝን እኔ የዳንኩበትን እውነት የምሰጣቸው የሚያማክሩኝ፣ አንዳንድ ጉዳዮቻቸውን ቀድሞ የሚያሰሙኝ፣ ያላቸውን ነገር አስተያየት የሚጠይቁኝ ሰዎች አሉ። እነሱም ላይ እየሰራ ነው። በምን ሁኔታ ላይ ነው ያለው አሁን ያለው እሱ class ካልከኝ በጥሩ ሁኔታ ነው ያለው፣ በተሻለ ሁኔታ ነው ያለው። የተሻለ ውጤት እንዲያመጡ የተሻለ ስራ እንዲሰሩ advice የሚሰጣቸው ሰዎች አሉ። አሁን የግድኛ ቤተክርስቲያን አጥር ግቢ ውስጥ መጥተው እጃቸውን አንስተው ላናያቸው እንችላለን። ግን በስራዎቻቸው ይሄ ሰው ከመቼ ወዲህ ነው እንደዚህ የተቀየረው፣ ከመቼ ወዲህ ነው እንደዚህ አይነት በጎ ስራ መስራት የጀመረው፣ እንደዚህ እኮ አልነበረም እስኪባሉ የሚሆኑ ሰዎች አሉ። ሱስ ያቆሙ ሰዎች አሉ። እኔ ሳልሆን ጸጋው በእኔ የሚሰራው ጸጋ ያስቆማቸው፣ ትዳራቸው ተፈወሰ ሰዎች አሉ፣ ያገቡ አሉ። በምክር አገልግሎታችን የቆሙ ሰዎች አሉ። በጣም ትልልቅ ሰዎች ማለት ነው። እግዚአብሔር ለምድራችን ከሰጠን ሰዎች መካከል እንደዚህ አይነት ሰዎች አሉ። ሴቶችም ወንዶችም አርቲስቶችም እንዲሁም የሃይማኖት ሰዎችም አሉ። የተለያየ ቦታ ላይ ያሉ እንደ ጓደኛ communicate የምናደርግ ሰዎች አሉ። ሀሳብ አንዳንድ advice እኔ የምወስድበት እነሱ የሚቀበሉበት መንገዶች አሉን። እነሱ መንገዶች ለጊዜው ያው በዚህ መልክ ነው ያለው ማለት ነው።
ከወንጌል ጎን ለጎን ደግሞ ማህበራዊ ኃላፊነቷን ግዴታ መወጣት አለባት። መጽሐፍ ቅዱስ በገላትያ ምዕራፍ 2 ላይ ሐዋርያው ጳውሎስ መንፈሳዊ አገልግሎቱን አዕማድ ለሆኑ ለሐዋርያት ሲያስገመግም አንድ ነገር ብቻ አሳሰቡኝ ይላል፣ ድሆችን ብቻ እንዳስብ። ስለዚህ እኔም ደግሞ ይሄንን ለማድረግ ጓጓው ይላል ሐዋርያው ጳውሎስ። እና ምንድነው church community ውስጥ ስላለች፣ ማህበረሰብ ውስጥ ስላለች እነዚህን ኃላፊነቶች መወጣት ግዴታዋ ነው። እና ኤጳፍራም በብዙ ማህበራዊ ተሳትፎ ውስጥ አለች ማለት ነው። ከተመሰረተች ጀምሮ እንግዲህ መጀመሪያ ላይ የደም ልገሳ አድርገናል። በ church ውስጥ ያሉ የኤጳፍራ የክርስቶስ ቤተክርስቲያን አካላት መጥተው ደም ልገሳ በቤተክርስቲያን ውስጥ ተዘጋጅቶ ይሄንን በመጀመሪያ አድርጋለች። ሌላው ማህበራዊ ተሳትፎ ለምሳሌ መቄዶንያ ሄደን 50 crew ይዘን እዛ ጉብኝት አድርገናል። እንደውም መቄዶንያ አሁን እንደዚህ አልታወቀም ነበር። ገና እንደጀመረ የመቄዶንያ መስራች ገና በቤቱ ነበር ያንን ስራ የጀመረው እና መጀመሪያ ሄደን አልባሳት የሚያስፈልጉ ቁሳቁሶች፣ የንጽህና መጠበቂያዎችን ቤተክርስቲያኗ እርዳታ አድርጋለች። ይሄንና ሌሎችም ብዙ ናቸው። ለምሳሌ በክፍለ ከተማችን ላይ ያሉ ጽዳቶች የሚያጸዱበትን መጥረጊያ ነው እንጂ ይዘው የሚወጡት አልባሳት እንኳን አልነበራቸውም። ስለዚህ እኛም በማህበረሰብ ውስጥ እንዳለን አንዱ ስራችን መሆን ያለበት ይሄንን ክፍተት መሙላት ነው በምንችለው አቅም ሁሉ ማለት ነው። እና ዩኒፎርሞችን አዘጋጅተን እዛ ጽዳት የሚያጸዱበትን ጓንት፣ ዩኒፎርም እንዲሁም ደግሞ ሌሎች የሚያስፈልጉ ግብአቶችን ቤተክርስቲያኒቷ ይሄንንም ለሚያስፈልጋቸው ይሄንን ስራ ለሚሰሩ ሰዎች ሰጥታለች ማለት ነው።
ባቢ የሆነ time ላይ የአንጀት surgery አድርጎ ነበረ እና የዛ ሰዓት ላይ በጣም ከባድ time ነበረ። እንኳን እንትን አላልኩም፣ አላመንኩም፣ አልጠየኩትም፣ ሆስፒታል ራሱ አልሄድኩም እውነት። እና በጣም ከባድ ጊዜ ነበር የዛኔ። አንድ ቀን ሁለት ቀን እያደረ ሲመጣ ነው የምር መሆኑን ያወቅኩት እንደታመመ እና ያስፈራ ነበር።
በአንድ ወቅት ታምሜ ነበረ። ያ ህመም ለ2 ወር በጣም serious እያመመኝ ነበረ። ያመመኝ ደግሞ ምንድነው፣ በቀን 9 ሰዓት ተኩል ቢሮ ውስጥ እቀመጣለሁ። እንደዚህ ነው የምቀመጠው። አይተህ ከሆነ ቢሮ ውስጥ ስቀመጥ እንደዚህ ብዬ ነው የምቀመጠው ረጅም ሰዓት። እና በዛን ጊዜ ምን እንደተፈጠረ አላውቅም። ረጅም ሰዓት ወይ አልበላም፣ ረጅም ሰዓት እቀመጣለሁ። ከዛ ለመንጠራራት ስሞክር ህመም ይሰማኝ ጀመር። ከዛ በጣም እያመመኝ በጣም መዋል ጀመርኩ። ፍርፍር ብዬ እዚህ ተንበርክኬ ጸልዬ ነው ወደ ጉባኤ ወጣ። ጉባኤ ላይ ሰው ምንም አይለኝም። ለ2 ወር serious ታመምኩ። ከዛ በጣም እየከፋ ሲሄድ አልሚናም በቃ በጣም እያሰበች ስትመጣ ሌሊት በጣም መቸገር ስትጀምር ሐኪም ቤት ሄድኩ። ሐኪም ቤት ሄድኩኝ። ሐኪም ቤት ስሄድ የሄድኩበት ሐኪም ቤት አሁን ስሙን መጥራት አይጠበቅብንም። Check አደረገኝና ያለ 2 ቀን ነው አለኝ፣ ትሞታለህ። 2 ቀን ነው አለኝ፣ ትሞታለህ አለኝ። በጣም ገረመኝና በዛው ሰሞን ደግሞ ከአንድ ወር በፊት እኔ ጋር አንድ ዶክተር ጌታን ተቀብሎ ነበርና የራሱ መፍትሄ ክሊኒክ አለው። ደወልኩለትና እዛ ሆስፒታል ውስጥ ሆኜ እንደዚህ እንደዚህ እኮ አሉኝ ስለው በአስቸኳይ ወረቀትን ይዘህ ውጣና ና አለኝ። ወጥቼ ከአንድ ነርስ ጋር ተነጋገረንና ወጥቼ እሱ ጋር ሄድኩኝ። ከዛ የሆኑ ስጠራልኝ ከጦር ኃይሎች ሆስፒታል አንድ እንትን የሚሰራ ኤክስሬ የሚሰራ ሌላም ሌላም ሰዎች ጠራና ሶስት አራት ሆኖ አስገብተው ዘግተው አዩ። ሲያዩኝ colon ላይ colon ታጥፎ እንደዚህ ታጥፎ የሆነ ነገር ሆኗል። የግራ በዚህ በኩል ያለው እንትን። ከዛ በጣም serious ነው። ስለዚህ ይሄን ነገር የሚያይልህ ዶክተር ዘማርያም ነው ብሎ ጦር ኃይሎች ደወለለትና ወዲያውኑ ወንድሜ ነው ቶሎ እንድትረዱት ምናምን አለ። አገኘው case ኡን። ይሄ ነገር ኦፕሬሽን መደረግ አለበት፣ serious ነው፣ ይኸውልህ እንደምታየው ነው አለኝ። ስለዚህ አድርገው አሁን ነው የምታደርገው። ስለዚህ እንዴት አትዘጋጅም? አታስብበትም? አላስብበትም፣ ችግሩን እያየሁኝ አላስብበትም፣ ቶሎ አድርገኝ አልኩት። ወዲያው decide አደረግን። የዛ ለታ እንዳላደርግ የሚከለክል ነገር ነበር። አርብ ቀን ነበር። በቃ ቅዳሜና እሑድ እረፍት አድርግና ሰኞ እናደርገዋለን አለኝ። አልጋ ተያዘ። በቃ ቤት ባድርስ ችግር አለው ወይ አልኩት። ችግር የለውም treatment ኡን እየወሰድክ ቤቱን አለኝ። ቅዳሜና እሑድ ቤት አልጋ ተይዞልኝ ጦር ኃይሎች፣ እኔ ቅዳሜና እሑድ ቤት አደርኩና ሰኞ ጠዋት ነድቼ ሄድኩኝ። ኦፕሬሽን ክፍል ገባው። ኦፕሬሽን አደረግኩ። በጣም serious ነበረ። መወሰኔ በጣም ጠቀመኝ። በዛ እንደዚህ ነው እንግዲህ ኦፕሬሽን ያደረግኩት። ከኦፕሬሽኑ በኋላ እንደምን ያው እየደማው ነው ሳምንቱ የመጣው ታይተሃል። ሆዴ ላይ ያለው የታሸገበት እንትን አልተነሳም። መጣው ስራዬን ቀጠልኩ ማለት ነው።
የኮሮና time ነው፣ ያው ሁላችንም እንደምናውቀው ትንሽ ከባድ ነበረ። ማለት በእኔ time በእኔ እድሜ ቤተክርስቲያን የተዘጋችበት time ነበረ በማስታውሰውና last ደግሞ የምናገለግለው እኛ ነበርን፣ የኛ choir ነበረ። ቤተክርስቲያኗ እንድትዘጋ ከወረዳ ሰዎች ተልከው መተው መጨረሻውን ሲያዘጉ እኛ ነበርን እያገለገልን የነበረውና it was በጣም ከባድ time ነበረና በጣም ማልረሳው ጊዜ።
የተነሳችበት ራዕይ ቤተክርስቲያን ሰዎች እየመጡ የእግዚአብሔርን ፍቃድ አውቀው ተረጋግተው እንዲኖሩ መርዳት ነው የተነሳ ነው። አንድ ሰው ለብዙ አህዛብ አባት አደርግሃለሁ ነው ያለኝ። አባትነቱ በስፋት እየወጣ በጣም በርካታ ሰዎች አባት እያገኙ፣ መጠለያ እያገኙ፣ ቤተክርስቲያን እያገኙ ልባቸው እያረፈ ነው ያለው። ከዛ አንጻር በጣም successful ነን ብዬ ነው የምወስደው። ምክንያቱም የተነሳ ነው ይሄ ነው። አሁን ርፍ ያለ የሚያንቀሸቀሽ በሊቢያ ሊጠፋ የሚፈልግ ምዕመን የለም። ራዕያችን እሱ ርፍ ያለ በትምህርታቸውም በስራቸውም successful የሆኑ ሰዎችን መፍጠር ነው። Successful ናቸው። የሚወድቅ ሰው መናኛ ሰው የለንም። Seriously መጽሐፍ ቅዱስን በጣም የሚወዱ እግዚአብሔር ቃል የተመሰረተ ህይወት ያላቸው ሰዎችን መፍጠር ችለናል። የተነሳ ነው ይሄንን መስራት። ሌላ ህዝብ ማንጋጋት ፕላናችን አልነበረም። በቃ ያለው ነገር ይሄ ነው። በጣም በሚያስገርም ሁኔታ ያላሰብናቸውም ነገሮች እየተደረጉ እየሆኑ ነው ያለው። በርካታ ልጆችን እግዚአብሔር እኮ ዳረልን እኮ። ብዙዎች አገቡ። ወጣቶች እዚሁ ጌታን ተቀብለው እዚሁ ትዳራቸው ወልደው ከብደው ማየት በጣም ትልቅ ነገር ነው። ቤት ነበር ዓላማችን፣ ተረጋግተው እንዲኖሩ ተመረጋጋታቸው በርካታ ነገሮች ሰርተዋል። ከተነሳንበት ራዕይ አንፃር በጣም አሪፍ ነው ብዬ ነው የምወስደው። ቆንጆ ነው፣ ይበቃል ግን አይደለም። ምክንያቱም አንድ ቦታ እዚህ ሳር ቤት ቁጭ ብለን መቀመጥ አለብን ብዬ አላስብም። Brand ኡን ጠብቀን መስፋፋት አለብን ብዬ አስባለሁ። እንደ ራዕይ ያዝነው ነገር አለ። ጌታ ቢፈቅድ ምናልባት በዚህ 10 ዓመት ነበር እናሳካዋለን ብዬ ያሰብኩትኝ፣ ግን ደግሞ ያልተሳካ ነገር አሁን next የሚቀጥሉት 5 ዓመቶቻችን ላይ እናሳካዋለን ብዬ የማስበው የተለያዩ ቦታዎች ላይ አጥቢያዎችን plant ማድረግ ነው። ይህንኑ brand ኡን ጠብቆ ይህንኑ quality ውን ጠብቆ እግዚአብሔር ቃልን መሰረት ያደረገ ትምህርት የሚሰጥበት፣ በጋብቻ ትምህርት ዙሪያ በጣም serious የሆኑ ወጥ ትምህርቶች የሚሰጡበት፣ አዲስ ደግሞ አጥቢያ ቤተክርስቲያኖችን በተለያዩ ቦታዎች ላይ ምናልባት ከ1 እስከ 3 ባሉ ቦታዎች ላይ የመትከል ፕላን አለ እንደ እግዚአብሔር ፈቃድ። እሱን ደግሞ ጌታ ከረዳን የሚቀጥሉት 5 ዓመቶች ላይ እነሱ እናሳካለን ብዬ አስባለሁ።
የተነሳንበት ዓላማ የወጣቶች አገልግሎትን ስንጀምር ወጣቶች ከጓደኞቻቸው ጋር ጤናማ ህብረት እንዲኖራቸው፣ ከእግዚአብሔር ጋር ጤናማ ህብረት እንዲኖራቸውና ወንጌል እንዲሰብኩ ይሄ ዓላማ አድርገን የተነሳንበት ዋና ሐሳብ ነበር። ይህንን ሐሳብ ደግሞ ከግብ አድርሰናል አላደረስንም የሚለውን ለመለካት በህብረቶች መካከል የምንሰራቸው ስራዎች አሉ። ከምንሰራቸው ስራዎች ውስጥ አንዱ questionnaire መበተን፣ case study ዎችን ማድረግ እና በህብረቶች ውስጥ የሚደረጉ የወጣቶችን ተሳትፎ የሚጠይቁ ነገሮች ላይ ያለውን ተሳትፎ እያየን ውጤታማ ነን አይደለንም የሚለውን እናውቃለን ማለት ነው። ስለዚህ በመጣንባቸው በእነዚህ በጥቂት ዓመታቶች ውስጥ በጣም ፍሬያማ ሆነናል። ጓደኛ የሌላቸው ልጆች ጓደኛ እንዲያገኙ ሆነዋል። በቤተክርስቲያን ውስጥ ንቁ ተሳታፊ ያልነበሩ ወጣቶች ንቁ ተሳታፊ እንዲሆኑ ሆነዋል። ከሁሉ በላይ ደግሞ የእግዚአብሔርን ቃል በድፍረት መናገር፣ ቆመው ማውራት ችለዋል። ስለዚህ ውጤታማ ነው ብዬ አምናለሁ።
Audio visual team አጀማመራችን በጣም ቅርብ ጊዜ ነው actively መስራት የጀመርነው። ማለት ቤተክርስቲያን ውስጥ እንደሚያገለግል ሰው እንደተገለገለ ረጅም ዓመት እንደመቆየታችን በጣም በአገልግሎቱ ተጠቃሚ ነበርንና ቤተክርስቲያን ውስጥ ትምህርቶችን እኛ ብቻ መጠቀም somehow ራስ ወዳድነትም ስለሚሆን ብዙዎች ጋር እንዲደርስ በሚል ነበር ዩቲዩብ ላይ መስራት የጀመር። በጣም እርግጠኛ ነበርኩ ሰዎች ቢሰሙት ሊጠቀሙበት፣ ሊደሰቱበት፣ ሊባረኩበት፣ life style ኣቸውን ሊለውጥ የሚችልበት መልእክት እንደሚሆን አስብ ነበር። እና አንድ ወቅት personal initiative ነበር፣ ቪዲዮ ቀረጸን፣ ዩቲዩብ ላይ ተለቀቀ። በጣም ጥሩ hit ነበረው። በጣም ብዙዎች ተቀባበሉት። Short ቪዲዮዎች specially በጣም ይሰሩ ነበር። መልእክቶቹ በጣም ብዙዎች ጋር ደረሰ። ስለዚህ በቃ ይሄ ነገር ማደግ እንዳለበት በደንብ encourage አድርጎናል። ከዜሮ ተነስተን ምንም subscriber ያልነበረው account ነው። አሁን ከ60 ሺህ በላይ subscriber ኦች አሉ።
በጣም ነው የማመሰግነው ቃልዬ፣ በተለይ በጣም thank you so much፣ እግዚአብሔር ያክብርህ። ሌሎቹንም የዚህ editorial team ኡን በጣም ነው የማመሰግነው እናንተን ስለሰጠኝ ጌታ። ምናልባት እንደ ቀላል የሚታይ ነገር እኔ አባባ እና ብዩ ጥበቃዎቹ፣ ጽዳት ሰራተኞቹ ለእኔ በጣም ትልቅ value አላቸው። እነሱ ባይኖሩ ብዬ አሳስብ በጣም ነው ይከብደኝ። ስለዚህ የእናንተ መኖር እዚህ ራእይ ውስጥ በጣም ትልቅ ስራ እንዳለው፣ በዚህ ራእይ ውስጥ ደግሞ ትልቅ ቦታ እግዚአብሔር ሰጥቷችሁ እንደመጣችሁ አብራችሁ በዚህም አጋጣሚ እንድታስቡት አደራ ማለት እፈልጋለሁ። ቀላል ነገር ነው ብላችሁ እንዳታስቡ። ምክንያቱም ቸሬ በራሱ ምንም ማምጣት እንደማይችል ይታወቃል። የሁሉም ሰው ስብስብ ስለሆነ ስራውን የሚሰራው እዚህ ስራ ውስጥ የእናንተም እንደሆነ የሚሰራው ነገር impact ኡ ቀላል አይደለም። የብዙ ሰዎች ቤት፣ የብዙ ሰዎች ኑሮ፣ የብዙ ሰዎች መንገድ እየቀና፣ የብዙ ሰዎችን መጨረሻ እግዚአብሔር እያሳመረ ስለሆነ እግዚአብሔርን ስለእናንተ በጣም አመሰግናለሁ። ከዚህ በላይ ደግሞ እግዚአብሔር አብዝቷችሁ ጠንካራ ደስ የሚል ነገር ደግሞ ስታደርጉ ማየት እናፍቃለሁ። በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። እድሜ ይስጥልኝ።